ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ። አንተ ነች አመልካለሁ ለማመስገን በቂ ነው መዳኔ፣ ለመዘመር በቂ ነው መዳኔ፣ ለእልልታ በቂ ነው መዳኔ፣ አንተ ነች አመልካለሁ።
ኢየሱስ ይባረክ። ያዳነኝን ጌታ አመልከዋለሁ፣ አመሰግነዋለሁ። ኢየሱስ ይባረክ። ማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል። ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። የመጽሐፋችን የመጨረሻውን ክፍል ራእይ ዮሐንስ ምዕራፍ 22 ቁጥር 12፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ። ቁጥር 17፣ መንፈሱና ሙሽራይቱ ና ይበሉ ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይጠጣ። መንፈሱና ሙሽራይቱ ና ይላሉ። ላስቸግራችሁ እስቲ ና በሉላችሁ። እጆቻችን ዘርግተን አስተምረን ጌታ ኢየሱስ። ጌታ ሆይ አንተ ብቻ ነህ አስተማሪ፣ እኔ ደካማ ነኝ። ጌታ ኢየሱስ ክርስቶስ ሆይ ይሄን መሠዊያ አንተ ተቆጣጠር። የምናገረውን ቃል ሁሉ ኢየሱስ ባንደበቴ ቀባ። ይሄን መሠዊያ ቀባ። የሕዝብንም ልብ ክፈት ጌታ ኢየሱስ። ለፈውስ ይሁን፣ ለመጠገን ይሁን፣ ለመጽናናት ይሁን፣ ለመበረታታት ይሁን። ጌታ ኢየሱስ ሆይ ይህችን ሰዓት ባርክልን። በኢየሱስ ክርስቶስ ስም እንቀመጣለን። ጌታችን ኢየሱስ ክርስቶስ መምጫው ቀርቧል። መቅረብም ብቻ ሳይሆን በደጅ ነው ያለው። አሁን ካነበብናቸው የእግዚአብሔር ቃል ላይ ማቴዎስ ወንጌል ላይ ስናነብ ጌታችን ኢየሱስ ጠየቁት፣ መጨረሻው መቼ ነው? ምልክቶቹስ ምንድን ናቸው? ብለው ጌታ ኢየሱስን ሲጠይቁት አሁን ያነበብነው ምልክቶችን ዘርዝሮ ተናገረ። ጦርን ትሰማላችሁ፣ የጦርንም ወሬ ትሰማላችሁ፣ ረሃብንም ቸነፈርንም እንዲህ እንዲህ ትሰማላችሁ። እነዚህ ሁሉ ነገሮች ሊሆኑ ግድ ነውና ብሎ ይናገራል። ኢየሱስ ሊመጣ ነው። አልሰማችሁም መሰል። ኢየሱስ ሊመጣ ነው። ጌታችን ኢየሱስ ክርስቶስ ሲመጣ ይዞልን የሚመጣው በረከቶች አሉ። ከመምጣቱ በፊት ሊከናወኑ ያሉ በረከቶች አሉ። መጽሐፍ ቅዱስ ላይ የተጻፉ ከመሄዳችን በፊት ከመወሰዳችን በፊት ለቤተ ክርስቲያን የተደገሰላት ታላቅ በረከት አለ። መቼ? ከመሄዳችን በፊት፣ ቤተ ክርስቲያን ከመነጠቋ በፊት የተደገሰላት፣ በእግዚአብሔር ቃል የተነገረላት በጣም የሚያስደንቁ ትልልቅ በረከቶች አሉ። እነዛ በረከቶች ከመሄዳችን በፊት በቤተ ክርስቲያን ላይ ይመጣሉ። ስለተጻፈ አሜን ብትሉም ባትሉም ይመጣል ተብሏልና ከመምጣቱ በፊት ለቤተ ክርስቲያን ከሚልካቸው በረከት ጎን ለጎን በዓለም ላይ የሚከናወኑ በጣም ብዙ ነገሮች አሉ። አሁን እኔ ይህንን ዙሪያ ለመናገር ሳይሆን የፈለግኩት እነዛ ምልክቶች፣ እነዛ የሚከናወኑ ነገሮች ጦርን ስንሰማ፣ ረሃብን ስንሰማ፣ ቸነፈርን ስንሰማ፣ እርስ በርስ ጦርነትን የተለያየ የተባለውን ነገሮች ስንሰማ ለእኔና ለእናንተ ለሌላው መከራ ነው እየተቀበለ ያለው፣ ለእኔና ለእናንተ ግን የማንቂያ ደውል ነው። አሜን አላላችሁም? የማንቂያ ደውል ነው። ምን ብሎ የሚያነቃን ነው? ኢየሱስ መምጣቱ ነውና ተዘጋጅ የሚል እንደ ማንቂያ ደውል እንድንወስደው መጽሐፍ ቅዱስ ይነግረናል። ስለዚህ እሺ ነቃን፣ ምን እናድርግ ለሚለው ነገር ወደ መልእክቴ ወደ ዋናው ስመጣ እዚሁ ማቴዎስ ወንጌል ምዕራፍ 23 ላይ በማዶ በኩል አሁን ካነበብኩት ቁጥር 23 ላይ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። እናንተ እውሮች መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ እያለ ፈሪሳውያንን ኢየሱስ ሲወቅስ እናያለን። ከዚህ ከተናገረው ውስጥ ምን ስለምትተዉ አለ? ዋና ነገር ስለምትተዉ፣ ከጥቃቅን ነገሮች ላይ ትኩረት ትሰጣላችሁ፣ ትናንሽ ነገሮች ላይ ታተኩራላችሁ። ዋናውን ነገር ግን ምን ታደርጋላችሁ አለ? ትተዋላችሁ አለ። ከአዝሙድ ከከሙን ከምናምን ከምናምን ተቆጣጥራችሁ አስራት ታስወጣላችሁ። ዋናውን ነገር ግን ትታችሁ እዛ ላይ ታተኩራላችሁ አለና ኢየሱስ balance ጠብቆ ሲናገር ምንድን ያለው? ቀጥሎ ያለው ሌላውን ምን ሳታደርጉ ሳትተዉ። አያችሁ፣ ዋናውን ነገር ተይዞ ሌላው አይተውም። ዋናውን ነገር በዋና ደረጃ ይዛችሁ ሌላውን ደግሞ ምን ሳታደርጉ ሳትተዉ። የዋናዎች ሁሉ ዋና አለ። ያንን ነገር ሳትተዉ ሌላውንም እያደረጋችሁ ዋናው ነገር ዋናውን ቦታ ይያዝ። እስቲ አሜን በሏ። ዋናው ነገር ዋናውን ቦታ ይያዝና ሌሎቹ ድራሻቸው ይጥፉ አላለም። ሌሎቹም ምን ይሁኑ? ይከናወኑ፣ ይከተሉ፣ እነዛም ይቀጥሉ። ግን ትንንሾቹ ነገሮች ዋናውን ነገር አያዙ። ዋናው ነገር ዋና ቦታ ተቀምጦ ጥቃቅኖቹ ደግሞ ከኋላ እየቀጠሉ ይቀጥሉ። አሜን። ምንድን ነው ዋና ነገር ምትለው ብትሉኝ፣ ለሁሉ ነገር መፍትሄ ወንጌል ነው። እውነት ነው። ምንም ጥያቄ የለውም። ነው አይደለም? ለሁሉ ነገር፣ ለበሽታ ብትሉ ወንጌል ነው መፍትሄው። ለድህነት ብትሉ ወንጌል ነው መፍትሄው። ለሰላም ብትሉ ወንጌል ነው መፍትሄው። ግን ያ ወንጌል ተሰብኮ የሚወልደው ነገር አለ።
ወንጌል የሚባለው ሲሰበክ፣ ኢየሱስ መሞቱ ሲሰበክ፣ መቀበሩ ሲሰበክ፣ ሞትን ድል አድርጎ መነሳቱ ሲሰበክ፣ ሰው የኢየሱስ ክርስቶስ መሞቱን፣ መቀበሩን፣ መነሳቱን አምኖ ኢየሱስን አምኖ ሲቀበል ሲሰበክ የሚሆን ነገር አለ። ምንድን ነው እሱ የሚሆነው? አሁንም ይሄን በእግዚአብሔር ቃል ባነበው ይሻላል። ኢየሱስ ይባረክ። ቲቶ መጽሐፍ ምዕራፍ 3 ላይ ተመስገን። ቲቶ መጽሐፍ ቅዱስ የያዝን ሃሌሉያ። ምዕራፍ 3 ከቁጥር 4 ጀምሮ፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ እና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም። እስቲ ሁላችሁም ተመስገን በሏ። ኢየሱስ መጣ፣ ተሰቃየ፣ ሞተ፣ ተቀበረ፣ መቃብሩን ድል አድርጎ ተነሳ፣ በክብር በዙፋኑ ተቀምጦ አለ። ያ ያመጣው ውጤት ምንድን ነው ብትሉ እኔና እናንተን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ ምን አደረገን? እስቲ ሁላችሁ በሉ፣ ምን አደረገን? አልሰማሁም። ምን አደረገን? ስለዚህ የኛ ዋና ነገር ምንድን ነው ብትሉ መዳን። አላላችሁም? አሜን። ዋና ነገር ወንጌል፣ ያ ሁሉ ወንጌል ተሰበከ፣ ኢየሱስ መስዋዕትነት ከፈለ፣ ወንጌል ተሰበከ። ምን ወለደ? ምን አመጣልን ብትሉ መዳን። እስቲ ሁላችሁም ግድ የለም መዳን በሏ። የዚች ቤተ ክርስቲያን ዋና ነገሯ ምንድን ነው ብትሉ መዳን። ህንፃ አይደለም፣ ኳየር አይደለም፣ ምርጥ ምርጥ ሰባኪ አይደለም፣ ምርጥ ምርጥ ዘማሪ አይደለም። ዋና ነገራችን ምንድን ነው? አልሰማውም፣ አልሰማውም። መዳን። እሰይ አሹ ይበልሽ ኢየሱስ፣ አሹ አለች እዛ ጋር። ሁላችሁም እስቲ ተመስገን በሏ። ይሄ ያገኘነው መዳን በጣም የሚገርም መዳን ነው። በእውቀት ቢሆን ኖሮ ከኛ በላይ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ቁጥር በቁጥር ፊደል በፊደል የሚያውቁ አሉ። እነሱ አላገኙ። መጽሐፉን ተንትኑ ብትሏቸው አፍ እስከሚያስከፍት ድረስ የሚተነትኑ አሉ። እነሱ አላገኙ። ጽድቅ ብትሉ ዓለም በቃኝ ብለው አልበላም ብለው አልጠጣም ብለው ጫካ ለጫካ መከራ የሚበሉ አሉ። እነሱ አላገኙ። ሀብት ብትሉ ምን የሀብት ጥግ የሌላቸው ነገር የሌለ ስንት ባለ ሀብት አለ። እነሱ አላገኙ። እኔና እናንተ ጌታ ኢየሱስ ክርስቶስ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ኧረ አሜን በላ። ወደዚህ ወንጌል ስንመጣ፣ ወደዚህ እምነት ስንመጣ፣ እኔ በበኩሌ ስመጣ ያወቅኩትና የተረዳሁት ነገር የገባኝ ነገር መዳን ነው። በኋላ ስቆይ ነው ሌሎች ሌሎች ነገሮችን እየሰማሁ የመጣሁት እንጂ ዋናው ስታምን፣ አንዱን አምላክ ስታምን፣ ንስሐ ስትገባ፣ በስሙ ስትጠመቅ፣ አሮጌው አዳም ይገፈፍና ክርስቶስን ትለብሳለህ፣ የሰማይ ዜጋ ትሆናለህ፣ መንግስተ ሰማይ ትወርሳለህ ነው የሰማሁት መጀመሪያ። አሁንም የእኔ መጀመሪያ ሁሌ መሆን ያለበት ያ መጀመሪያ የሰማሁት መዳን። አረ ግድ የላችሁም በሏ። ምን አላላችሁም? አዎ፣ ይሄ ዘመን ጥሩም ነገር ይዟል፣ ብዙ ደግሞ ክፉ ነገሮችም ይዟል። ይሄ በተለይ የሃይማኖቱ ዓለም አወናብዶናል። ብዙ ሰው ተወናብዷል። አሁን ብዙ ሃይማኖት ስብከቱ ምንድን ነው ብትሉ ትባረካለህ ነው አይደለም? ትፈወሳለህ፣ አይሱዚ ትገዛለህ፣ ኤሌትሬ ትገዛለህ አይደለ? ኮት ትገዛለህ፣ አሜሪካ ትሄዳለህ። እኔ የምላችሁ አይሱዚ ሰርቼም እገዛለሁ። ልክ ነው? ልክ አይደለም? አሜሪካም ጥሩ ከተማርኩኝ ይቀበሉኛል፣ እሄዳለሁ። በሏ ጥሩልኝ። ሌላውንም ኮትም ከሆነ ጥሩ ሰራተኛ ከሆንኩ ጥሩ ኮት ገዝቼ እለብሳለሁ። እሱ አይደለም ለእኔና ለእናንተም ያስፈልገን በምንም የማይገኝ መዳን። እኔ ብጮህ ዛሬ አትፍረዱብኝ። እስቲ በቃችሁ ሁላችሁ መዳን በሉልኛ። ብታመም ሐኪም ቤት እሄዳለሁ፣ እታከማለሁ። ካላዳኑኝ እሞታለሁ፣ ሰማይ እገባለሁ። አለቀ። ብፈወስስ ተመልሼ እሞት የለም ወይ? ነው አይደለም? ታመምኩኝ፣ ተፈወስኩ፣ ተመስገን ስለ ፈውስ፣ ፈውስን አልቅም። ግን ተመልሴ ምን ማለት ይቀራል? መሞት አይቀርም። ያቺ 70ና 80 ስትመጣ መሄድ አይቀርም። ግን ዋና ነገር ምንድን ነው ብትሉ ከኔ ጋር መዳን የምትሉ እጃችሁን አንሱና መዳን። እኔ ይቅርታ አድርጉልኝ፣ እግዚአብሔር አይባርክም አላልኩም፣ ልብስ አይገዛም አላልኩም። እንደውም ገዝቶልኝ እኔ አይቻለሁ። አያኖርም አላልኩም፣ አኑሮኝ አይቻለሁ። አይባርክም አላልኩም፣ ባርኮኝ አውቃለሁ። በብዙ ነገር እግዚአብሔር ሲሰራ አይቻለሁ። ያ ግን የኛ ምን አይደለም፣ ዋናውን ነገር ምን ስለምታደርጉ ስለምትተው። አሁን ሰው ከዋና ነገር ሸርተት ብሎ፣ እስቲ ሁላችሁ መዳን አላላችሁም? አላላችሁም? አልሰማሁም። አንድ ጊዜ በቅርብ ቀን የሆነ ሰው ሲነግረኝ አንዱ ሰውዬ ከድህነት ከመውጫ ወደ ብልጽግና መሄጃ 10 መንገዶች የሚል መጽሐፍ ጻፈ። ጻፍኩና መጽሐፉን ማሳተሚያ ግን ብር አጣ። አሁን አይታችኋል። በየመንገዱ ከድህነት መውጫ 7 መንገዶች፣ 10 መንገዶች። እንዴ ሰውየው ራሱ ያንን 10 መንገድ ተጠቅሞ ራሱ ባለጸጋ አይሆንም? ጽፎ ምን አጣ? ማሳተሚያ አጣ። ሰውን ጠቅላላ ከዋናው መዳን ሁሌ ሰይጣን ተንኮሉ ምንድነው? ፊት ያለውን ወደ ኋላ፣ ኋላ ያለውን ወዴት ይመልሳል? ወደፊት ነገሮቹን ያዛባል። ዛሬ ግን እቺ ቤተክርስቲያን ቦታዋ ላይ ቆማለች የምትሉ ስንቶቻችሁን? እስቲ እጆቻችሁን አንሱና መዳን በሏ። አላላችሁም? መዳን የኔ ዋና ነገር መዳኔ ነው። የእያንዳንዳችን ዋና ነገር ምናችን ነው? አሁን ቅድም ያን ጥቅስ ማቴዎስ 24 ላይ ኢየሱስ ይመጣል የሚለውን ጥቅስ ያነበብኩት ለምንድን ነው የሚመጣው? ያ በሞቱ ያዳናቸውን ሰዎች ምን ሊያደርግ ነው የሚመጣው? ሊወስድ ነው የሚመጣው። ሊወስደን ሲመጣ የለበስነውን ልብስ አያይም፣ የምንኖርበትን ሁኔታ አያይም። እሱ አይደለም የእሱ ዋና ነገር፣ መዳናችን ነው። እዛ የተዘጋጀልን መንግስት የሚያስገባን። አረ ተመስገን በሏ። በዚህ ምድር ላይ በጣም ደስተኛ ሆኖ ለመኖር ምንድን ነው የሚያደርገው ብትሉ አይቻለሁ። እንደዚህ አይነት ደስተኛ ሆነ ለመኖር 10 ነጥቦች ይላል። አይደለም፣ ደስተኛ የሚያደርገው ሰው መዳኑን ሲያመሰግን ነው። በመዳኑ ሲደሰት ነው። ዳዊት ምን አለ? የማዳንን ደስታ አያችሁ። በመዳን በኩል የሚመጣው ደስታ ሌባ አይሰርቀው፣ ችግር አይሰርቀው፣ ሁኔታዎች አይወስዱበት። ሌሊትም ሁኔታ ተመቸም አልተመቸም፣ በጤናም ጊዜ በህመምም ጊዜ በማግኘትም በማጣትም ጊዜ ያ ደስታ አይወሰድም። አሜን አሜን፣ ሃሌሉያ። አረ ተመስገን። እስቲ ግድ የለም ለዛሬ ሃሌሉያ በሏ። ወደ ደቡብ ኢትዮጵያ ሁሉም በየደጁ እንደ አቅሙ ወይፈን ያለው ወይፈን፣ በሬ ያለው በሬ ያርዳል። ያርድና ወይ ለብቻው ወይ ለሁለት ለሶስት ሆኖ አርዶ ያቺ ያረዳትን ስጋ ሁሉም ተቀራምጦ ወይም አንዱ ብቻውን በሬውን ይዞ ይገባና ወይ ጥሬውን ይበላል፣ ግማሹ ቀቅሎ ይበላል፣ እንደ ሌላው ግማሹ ጠብሶ ይበላል። እና ይበላ ይበላና ያን የበላ ጠቅላላ ሌሊት ተኝቶ እያለ ያድራል። ሌሊት ማታ ላይ ጅብ ይመጣና ያቺ ቀን የታረደች በሬ በር ላይ ታርዳ የፈሰሰች ደም፣ ውሾችም ልሰዋት የተራረፈች ደምና ፈርስ አሽትቶ ጅብ ሌሊት ሙሉ ካካካካካካካ እያለ ያድራል። ሻኛ የበላ፣ ታናሽ የበላ፣ ታላቅ የበላ፣ ፍርምባ የበላ ተኝቶ ይላል። ደምና ፈርስ ያሸተተ ሰፈር ይበጠብጣል። አሁን ሃይማኖት የተባለ ጠቅላላ ኢየሱስ የምትባል የሆነች ሽታ ሸቷቸው ሰፈር ይደበላልቃሉ። እኔና እናንተ እዚህ ስለ አንድ አምላክ ቢባል፣ ስለ ጽድቅ ቢባል፣ ስለ ኩነኔ ቢባል፣ ስለ ንስሐ ቢባል፣ ስለ ትንሣኤ ሙታን ቢባል በብልት በብልት በልተህ ዝም ትላለህ ወይስ እግዚአብሔርን ታመሰግናለህ? ኧረ ተመስገን በሏ። በቃ የኔና የናንተ ዋና ነገር በዚች በተለይ በመጨረሻ ዘመን ላይ ከፍ አርገን ልናገንና ልናውለበልብ የሚገባ ነገር ቢኖር መዳን ነው። አረ አሜን አላላችሁም? ሃሌሉያ አላላችሁም? ሃሌሉያ። አረ አሜን አላላችሁም? ሃሌሉያ። አመስግን፣ ኢየሱስን አመስግን። ጠዋት አመስግን፣ ማታ አመስግን፣ ሌሊት አመስግን፣ ስተኛ አመስግን፣ ስትንበረከክ አመስግን። ምን ብለህ አመስግን? አዳነኝ። እስቲ ምን አደረገኝ አላላችሁ? ምን አደረገኝ? ይሄን መዳን እኮ ይሄን መዳን በገንዘብ ቢገዛ ኖሮ፣ በምን ቢገዛ? አሁን አዲስ አበባ ላይ በካሬ ሜትር ስንት ሺህ ብር ነው የሚሸጠው? አንድ ካሬ ዓለም ጠቅላላች ምድር የምትባለው ሙሉ በካሬ ሜትር ተሸንሽና ብትሸጥ፣ ዓለም ላይ ያለ ሀብት ጠቅላላ ቢሸጥ፣ እኛ ራሳችን ጠቅላላ 7 ቢሊዮን ሕዝብ ቢሸጥ አንድ መዳን መግዛት አይችልም። አረ አሜን ብላችሁ አላመሰገናችሁ? ብር ማዳን አይችልም። ወርቅ ማዳን አይችልም። ሀብት ማዳን አይችልም። እውቀት ማዳን አይችልም። ኢየሱስ ክርስቶስ ግን ሃሌሉያ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አላላችሁም? አዳነን። አዳነን። ሰይጣን በተለያየ ነገር ሲያበሳጫችሁ ማናደጃ መንገድ ልንገራችሁ። አሁን በወሰደባችሁ ነገር ተበሳጭታችኋል፣ ለማመስገንም ትቸገራላችሁ አደለ? እችን መንካት ስለማይችል ኮታችሁን አውልቃችሁ ነጠላችሁን አውለብልባችሁ ኢየሱስ አዳነኝ። አረ ተመስገን ኢየሱስ። እችን ወሰድክ አደለ? ልትወስድ ማትችለውን ኢየሱስ እኔን ምን አደረገኝ አላላችሁ? ምን አደረገኝ? አንተ እችን ኮት ወሰድክ፣ ይዘህ ሂድ።
እኔ ግን የማይወሰድ መዳን እግዚአብሔር ሰጠኝ። አረ ተመስገን በሏ። አላላችሁም? ተመስገን ተመስገን። ስለዚህ ዋና ነገራችን የመዳናችን ነገር ነው። አገልግሎት ከዛ በኋላ ነው። ጸሎት ከዛ በኋላ ነው። ምስጋና ከዛ በኋላ ነው። ክብር ከዛ በኋላ ነው። አረ ተመስገን አላላችሁም? ተመስገን። ይሄ መዳን የሚባል ነገር አንዳንድ መኪና አይታችኋል። ከኋላው ላይ ሌላ መኪና መቀጠያ አለው። ታውቃላችሁ አይደል? ሌላ እንዲህ ቀጥሎ መጎተት ይችላል። አንዳንዱ የለውም፣ ልሙጥ ነው። የኔና የእናንተ መዳን ግን ምን አለው? ከኋላ መሰኪያ አለው። መጽሐፍ ቅዱስም እንደሚል ታውቃላችሁ፣ ጽድቁን መንግስቱን ፈልጉ፣ ሌላው ምን ይሆናል? ምን ማለት ነው? እዛ መዳን የሚባለው ጋር የሚሰካ ነገር አለ። አራ ተመስገን በላ። አንተ ብቻ ምን አድርግ? መዳንህን ከየት አድርገው? ከፊት አድርገው። ከኋላ ምን ይሰካል? ጥሩልኛ፣ ያም ይሰካል። አንተ መዳንህን ይዘህ ስትቀጥል ያ እየመጣ ይሰካል። ጽድቁን መንግስቱን ፈልጉ፣ ሌላው ምን ይሆናል? ቆይ እኔ የምላችሁ ሰው ገበያ ሄዶ እቃ ሊገዛ ሄዶ ስኳር ሊገዛ ሄዶ 1 ኪሎ ስኳር፣ አንድ ጣሳ ስኳር ከገዛ በኋላ ወይ አንድ ጣሳ በቆሎ ከገዛ በኋላ ሴትየዋን መርቂ ሲላት የሚያተኩረው ምርቃቱ ላይ ነው ወይስ ዋናው ላይ ነው? በቃ በምድር የሚሰጡ ነገሮች ጠቅላላ የሚጨመር ነው። አረ አሜን አላላችን? ምን የሚል ነው? የሚጨመር ነው። ጤና የሚጨመር ነው። ሀብት የሚጨመር ነው። ኑሮ የሚጨመር ነው። ጥሩልኛ፣ ሌላ ሁሉ ምን የሚያደርግ ነው? የሚጨመር ነው። እኔና እናንተ ያገኘነው መዳን ብዙ ተጎታቾች አሉት። እነዛ ሁሉ እንዲከተሉ መዳናችን ከፊት ይሁን። አረ አሜን አላላችሁ? አሜን አሜን። ስናገለግል አዳነኝ። ለምንድን ነው የምታገለግለው ምክንያት ሲባል ምን ስላረገኝ? ስላዳነኝ። ለምንድን ነው የምዘምረው ስትባል አይ ድምፄ ስለሚያምር ሰው ሁሉ አይደለም፣ ስላዳነኝ አላላችሁ? ምን ስላረገኝ? ገንዘብህን ለምንድን ነው መስዋዕትነት የምትከፍለው? ስላዳነኝ። ይገባዋል። ለምን ትንበረከካለህ? ስላዳነኝ። ስለዚህ ዋና ነገራችን መዳናችን ነው። በዚህ ጉዳይ ልንደነቅና ልንገረም ይገባል። ይሄን የሳትን ቀን ተጎታቾቹ ከኋላ ይጠፋሉ። ምን ላይ ይሳካ መጥቶ? እስቲ ተመስገን ተመስገን። እስቲ ሁላችሁም ተመስገን። ሉቃስ ወንጌል ምዕራፍ 10 ላይ ቁጥር 17፣ ሰባውም በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። እህቶች፣ ያቺ የምታምረውን እልልታ እስቲ እልል በሉ። አጋንንት ስለተገዛ ተገዝቶላቸው ገረማቸው። ሐዋርያቶች ሄደው በኢየሱስ ስም ሲል አጋንንት ሲንጫጫዩና ደስ ብሏቸው ሲመጡ ኢየሱስ አየና በዚህ ደስ አይበላችሁ፣ ደስታችሁ በምንድን ነው መሆን ያለበት አለ። ስማችሁ የት ስለተጻፈ? ሰማይ ስለተጻፈ ደስ ይበላችሁ። ምን ማለት ነው? ስለ ዳናችሁ እግዚአብሔርን አመስግኑ። ተመስገን። ሃሌሉያ። ዕብራውያን መጽሐፍ ምዕራፍ 2 ላይ የእግዚአብሔር ቃል እንዲህ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅ ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ምን አይነት መዳን? ታላቅ መዳን። እችን ጥቅስ ልጨምርላችሁና አንድ ላይ እንያት። ማቴዎስ ምዕራፍ 16 ላይ የእግዚአብሔር ቃል እንዲህ ይላል። ምዕራፍ 16 ቁጥር 25። ኢየሱስ ይባረክ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ይበቃኛል። ሰው ዓለምን ሁሉ አትርፎ ነፍሱን ቢያጣ ምን ይጠቅመዋል? ምንም የሚጠቅመው ነገር የለም። ምክንያቱም ያ ያተረፈው የያዘው ነገር ሁሉ አንድ ቀን ቁጭ አድርጎ ይሄዳል። ሰማይ የሚያደርሰው ግን መዳን ነው። እስቲ መዳኔ በሏ። የመዳናችን ነገር ቅድም ይህንን ታላቅ መዳን ቸል ብንለው እንዴት እናመልጣለን ይላል። አሁን ብዙ ጊዜ የመዳን ነገር ሰው ቸል እያለ ዓለም ላይ ያለው ይሄ ሀብታም መሆን፣ በሀብት የመወዳደር፣ የብልጽግና የምናምን መንፈስ ዓለምን ጠቅላላ ይዞታል። የመዳንን ነገር ሰው በጣም ችላ ብሏል። ልክ ነው፣ ልክ አይደለም? ሰው የነፍሱን ነገር ችላ ባለበት ሰዓት የኔና የእናንተ ነገር ግን ዋና ነገራችን መዳኔ። ላስቸግራችሁ፣ አሁንም መዳኔ በሉ። አረ ተመስገን መዳኔ። ሰይጣን የሌለህን ነገር ሲቆጥርልህ አንተ ደግሞ ያለህን መዳን አሳይ። ተመስገን። በሕይወትህ የመጀመሪያውና ዋናው ነገር ምን ይሁን? መዳን። ከምንም በላይ፣ ከልጅም በላይ በሉ፣ ከሚስትም በላይ በሉ፣ ከንብረትም በላይ በሉ፣ ከምንም በላይ በሉ፣ ዋና ነገራችን መዳን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጠፋ ምን ጥቅም አለው አለ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን እንድናደርግ በዚህ መጨረሻ ዘመን ዋናውን ነገር አጥብቀን እንድንይዝ ኃይል ይስጠን። እስቲ ሁላችሁ አሁንም ድገሙና አሜን በሉ። ሌላው እሺ መዳኔን ዋና ነገር አድርጌ ብቻ ነው ወይ ምኖረው ብትሉ እችን ትንሽ ልጨምርላችሁና አመስግነን እኔ ይበቃኛል በበኩሌ። ምሳሌ መጽሐፍ ላይ ምዕራፍ 13 ቁጥር 21 ጀምሬ ላንብብ፣ 22 ነው የምፈልገው። ክፉ ነገር ኃጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካምን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል። እችን ነው የፈለግኩት። ጻድቅ ሰው ለማን ያወርሳል? ለልጅ ልጆቹ ያወርሳል። በጣም ነው ልቤን የነካችኝ እቺ ቃል። እግዚአብሔር ረድቷችሁ ገንዘብ ያካበታችሁ፣ ቤት የሰራችሁ፣ ሀብት ያላችሁ፣ ጥሩ ነገር ያላችሁ አሁንም እግዚአብሔር ጨምሮ ጨምሮ ያብዛ፣ አይጉደል፣ አይጎልም። ደግሞ ትልቅ በረከት ማለት ምንድን ነው ብትሉ፣ ሰው የደከመበትና የለፋበት ነገር ለቀጣዩ ሲተላለፍ ነው። ልክ ነው? ልክ አይደለም? በተለይ ደግሞ የእግዚአብሔር የሆነ በረከት ይገርማችኋል፣ ይተላለፋል። የሰይጣን በረከት አይተላለፍም። እኔ በተግባር አይቻለሁ። አንድ ጊዜ እዛ አርሲ ውስጥ እያለን አንዱ ሰው በጣም በሃይማኖት ያሳድደናል። በጣም ከሌላ ቦታ ሰዎች እየገዛ እሱ በነበረበት ሃይማኖት የነበረበትን ሃይማኖት ላይ ለማድረስ እያገነነ እኛን ለመደቆስ በጣም መከራ ያበላናል። ይሄ ሰው በከተማ ውስጥ ካሉ ሀብታም ከሚባሉ ሰዎች ውስጥ አንዱ ነው። ፋርማሲ አለው፣ ጠጅ ቤት አለው፣ ወፍጮ ቤት አለው፣ ሌሎች ነገሮችም እንዲህ አሉት እና መከራ ያበላናል። መከራ በቃ። ከዛ አንድ አሊ የሚባል ወንድም ከእስልምና መጥቶ ተጠመቀ በኢየሱስ። ከዛ ያ ወንድም ይጠመቅና አብዮት ጥበቃ ኃላፊ ሆኖ ይመረጣል። እሱ ከነበረበት ሃይማኖት ወደዚህ ሲመጣ ጴንጤ የሆነ ምንም ነገር ውስጥ አይገባም ብሎ በዝም ብሎ በራሱ አስቦ ስለነበረ አብዮት ጠባቂ አልሆንም ብሎ እምቢ አለ። እምቢ ሲል ወስደው እስር ቤት አሰሩት። ከዛ አሊ ታሰረ አሉኝ። ለምን ስላቸው አብዮት ጠባቂ ኃላፊ አልሆንም ብሎ። ከዛ ሄጄ እስር ቤት መክሬው አንተ ግፍ አትስራ፣ መጥፎ ነገር አትስራ፣ እሺ ብለህ ታዘህ ምንድን ነው ስሙ አብዮት ጠባቂ ምንም ተራ እኮ ነው። እከሌ እከሌ ዛሬ ተረኛ ነህ ማለትና አንድ ቆመ ጠብቀኝ አንድ ጥይት ያላት አለች እሷን ማስረከብ ነው፣ ሌላ ምንም የለውም ስለው ይቻላል ችግር የለውም አለ። የለውም አልኩት። ገባ ሄደ። ከዛ በኋላ ሲሰራ ቆየና አንድ ቀን እኔ ራሴ ለምን አልወጣም ይልና የዛን ቀን 20 ሰው ይመድብና 21ኛ እሱ ይሆንና ቆመ ጠብቀኛዋን ራሱ ይዞ ሌሊት ሊጠብቅ ከተማ ይወጣል። ሲወጣ ሌሊት ላይ የሆነ ኮቴ ሲሰሙ ቆይ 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 መሬት ያዙ ይላቸዋል። አብሮ ያሉትን ሲጠብቁ አህያ ነው። ውይ አህያ ነው ለካ ብለው ሲጠጉ ያ እኛን የሚያሳድደን ሰውዬ ጥቁር አህያ ላይ እርቃኑን ልብስ ሳይለብስ እርጥብ የበሬ ቆዳ ለብሶ በአህያው ላይ ሲሄድ አሊ ረቢ ያየዋል። ከዛ ያ እኛን የሚያሳድደንን ሰውዬ መሆኑን ሲያውቅ አሊ ረቢ ያችን ቆመ ጠብቀኝ ያቀባብልና ጨረስኳል። አብረው ያሉት ሰዎች የእሱ ሰዎች ስለሆኑ ሊያሸፋፍኑ ግድ የለም በቃ ምናምን አይደለም፣ ጨረስኩ። እኔ ሚስት የለኝ ልጅ የለኝ፣ ጨረስኳቸዋል። ከዛ በኋላ ሰውየውን ከነ አህያው አስፈራርቶ ቀጥታ ወደ ቀበሌ። ከዛ በኋላ የቀበሌው እስር ቤት ቁልፍ እሱ ጋር ነው ያለው። ከፈተና አስገባው። እሺ ልብስ ይሰጠው። እሱ ልብስ ቢፈልግ ለብሶ አይመጣም ነበረ። እሱ የፈለገውን ለብሷል። ምን አስጨነቃችሁ? ያችን እርጥብ ቆዳ እንደለበሰ አሊ ረቢ ማማው ላይ ቆሞ ሌሎቹን ግቡ በቃ ወደ ቤት ብሎ ሰውየውን ይጠብቅ ጀመር። የቀበሌ ሊቀመንበሩን አረ አሊ እንደዚህ ጉድ ሰራን ተብሎ አሊ የቀበሌው ሊቀመንበር መጣ። ያ አሊ ኮ ብሎ ሲጠራው እኔ ማን አንተ? እኔ ገመዲ። ሂድ ገመዲ ሕግና ስርዓት የሚያውቅ ሊቀመንበር ነው። ሰዓት እላፊ ቀበሌ አይመጣም። በላው ብሎ ካካካ ሲያረግ ሊቀመንበሩም ሄደ። ሰውየው ሌሊት ሙሉ ያችን እርጥብ ቆዳ አስለብሶ እስር ቤት አሳደረው። 12 ሰዓት ሆነ። ጠዋት መጡ። ተረኞቹን መጥቶ አስረከበ። እርጥብ ቆዳ ለብሶ ራቁቱን በአህያ ላይ ሲጋልብ ተገኝቶ መተተኛ ምናምን ብሎ ጽፎ አሊ ሪፖርት እዛ መዝገብ ላይ ጽፎ አስረክቦ ሄደ። በዛኑ ቀን አሊ ረቢ ከአብዮት ጠባቂነት ተሻረ። ከዛ ለካ ያ ሰውዬ እኛ ለሃይማኖቱ ቀንቶ መስሎናል የሚያሳድደን። ለካ ሰውየው መናፍስት ሰብሳቢ ነገር ነው፣ ሰብስቤ መንፈስ ያለው። የሁላችሁ አሁን የምድር ሀብት በሰይጣን የሚሰበሰብ ሀብት አይተላለፍም ልላችሁ ነው። ከዛ አሁን የዛ ሰውዬ ወፍጮ ቤቱ የት እንደገባ አይታወቅም። ቤቱ የት እንደገባ ምኑ ጠቅላላ አመድ ሆነ። ይኸው አንድ ወንድም እዚህ አግኝቻለሁ፣ የነጌሌ አርሲ አገር። ይኸው እንትናም አለ እዚህ ለማ፣ ይኸው ፓስተሩ አለ የኔ ልጅ እዚያ የጎልጆታ። አያችሁ፣ በሰይጣን በምን የሚሰበሰብ ጠቅላላ አመድ። እስቲ አመድ ነው በሏ። በኢየሱስ በኩል የሚመጣ ጠቅላላ ሃሌሉያ። ኧረ እስቲ ሃሌሉያ ላለች። ለምን ለምን ይተላለፋል? ለልጅ ልጅ። እስቲ በሉልኝ፣ ለምን ይተላለፋል? ይሄ በማጭበርበር፣ በውንብድና፣ በምንድነው ጥሩልኝ፣ በሙስና፣ በምን የተሰባሰበ ጠቅላላ አመድ ነው የሚሆነው። በጽድቅ የመጣ፣ በመዳን በኩል የመጣ፣ አረ አሜን በሏ። አላላችሁም? ሰርተ ያገኘኸው፣ ለፍተ ያገኘኸው ለምን ለምን ይተላለፋል? ለልጅ ልጅ ልጅ ይተላለፋል። እስቲ ስንቶቻችሁ አሜን ትላላችሁ? አረ ተመስገን በሏ። ስለዚህ ሀብት ያላችሁ ሰዎች እግዚአብሔር ይርዳችሁና በስነ ስርዓት ሀብታችሁን ይዛችሁ በትክክል አስተላልፉ። አንዳንድ አባት አለ አያወርስም። ሊሞት እያለ እረ ተናዘዝ ሲሉት አይናዘዝም። ተናዘዝ ምን ቸገር? እረ እባክዎት ይናዘዙ ስንላቸው አንዳንድ ጊዜ እኛም ፓስተር ሆነን እያለ አይናዘዙም። ቢሾፕ ኢሳያስ አንዴ ሲናገሩ፣ አንዴ ፓስተር ሆነው እሳቸው አንድ ሴትዮ ታሞ አልጋ ላይ ተኝተዋል። እህት ናቸው። አሁን ሄደዋል ወደ ኢየሱስ። ይናዘዙና ቢሾፕ ኢሳያስ ይጽፍ ይጽፍ ይጽፍና ማስታወሻውን ይዞ ይቀመጣል። ከዛ በኋላ ትንሽ ሻል ሲላቸው ቄስ ኢሳያስ ና ና ና ና ቀይር፣ እንደገና አሻሽል፣ ኑዛዜ እንደገና ያንን X ያደረግና እንደገና ደግሞ ይጽፋል። እንደገና ኢሳያስ ይጸልያል። ሲሻላቸው ኑዛዜ ይቀየራል። ሲያማቸው ና ና ና ና ይሉና እንደገና ይጻፋል። ግድ የላችሁም። ሁሉ ነገር ነገ ልጆች እንዳይጣሉ፣ ቤተሰብ እንዳይጣላ፣ ምን እንዳይጣላ ሁሉን በስነ ስርዓት በሕግ አድርጋችሁ ጥሩ ጥሩ አውራሽ ያድርገን ኢየሱስ። አላላችሁም? ምን አውራሽ ያድርገን? ጥሩ አውራሽ። ልጆቼ እንዳትጣሉ፣ ይሄ ያንተ ነው ሳታዳሉ። አንዳንድ አጭበርባሪ አሸት አሸት ሲያረጋችሁ፣ ምን ሲያረጋችሁ፣ ምናምን ምናምን እያመጣ እንዲህ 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 ሲላችሁ፣ አዎ ይሄ ነው ብላ አይደለም፣ ሳታዳሉ እኩል አድርጋችሁ እግዚአብሔር በረዳችሁ ጥሩ አውራሽ ያድርገን። ይሄ በቁስ ነው ያልኩት። በዋናው ነገር ላይ ስንመጣ እስቲ ዋና በሏ። የኛ ዋና ምንድን ነው አላላችሁ? ምንድን ነው? መዳናችንንም ይዘህ እዛ በቃ ዋናው መዳኔ ነው ጌታ ይባረክ ብለህ እግርህን ዘርግተህ አትቀመጥ። መዳንህን ጻድቅ ለማን ያወርሳል ይላል? ለልጅ ልጆች ያወርሳል። ይሄ ያገኘነው መዳን በነፃ ወርሰን አግኝተናል። ለሚቀጥለው ትውልድ ደግሞ ይተላለፍ። አላላችሁም? አላላችሁም? በደንብ አላላችሁም? ይሄ ነው ሃይማኖት ካልቀረ። ልጅ ባትወልድም ለሌላውም በስጋ ላልተወለደ ሁሉ ጠቅላላ ይሄ የሚተላለፍ የምናወርሰው አለኝ የምንለው ነገር፣ ወንድም ብርሃኑ እግዚአብሔር ይባርከው አንድ ቆንጆ መዝሙር ድሮ ዘምሮ ነበረ። አለኝ የምለው ምነው የምቆጥረው ሀብቴ ቅርሴ ምኔ ነው አለ፣ ኢየሱስ ነው። አንድ ሁለት ብዬ ማስቆጥረው ምንድን ነው አለ፣ ይሄ ነው ያለኝ። ኢየሱስ ይባላል። እኔ አልረሳም። እዚች ጋር የነበረች church ላይ እዚህ ያሉ ሽማግሌዎች ያስታውሳሉ። ያኔ የሆነ ጠቅላይ ቦርድ ስብሰባ ነበረ፣ የንዑስ ኃላፊዎች የሚሰበሰቡ ነበር።
እዚህ ተሰብስበን ቢሾፕ ተክለ ማርያምን የራሶት ነገር ያስፈልጋል እንዲህ እንዲህ ብሎ ብቻ አንዳንድ ነገር ተነሳና እሳቸው ምናሉ ተነሱና እኔ ማወርሰው ለልጆቼ ይህንን ነው አሉ። ካወረስክ አይቀር፣ ለልጆችህ ካወረስክ አይቀር፣ ለጎረቤትህ ካወረስክ አይቀር፣ ለጓደኛህ ካወረስክ አይቀር፣ ለዘመድህ ካወረስክ አይቀር ይሄ ያገኘኸውን መዳን ነው። ኧረ አሜን አላላችሁ? አውርሰው። አሁን ይኸው ቅድም የተባለ ሰው ከዳንኩኝ ከወረሱ በኋላ እኔ ሜዳ ላይ እቀራለሁ ብሎ ነው የሚቀያየረው ሰው። ይሄ ያገኘነው መዳን ደግሞ ለሚቀጥለው ቢወረስ አያልቅም። የበለጠ እንደው ምን እየሆነ ይሄዳል? መዳናችን ምን እየሆነ ይሄዳል? እየበረታ እየጠነከረ ይሄዳል። ባወረስን ቁጥር፣ ለጎረቤት ባወረስን ቁጥር፣ ለጓደኛ ባወረስን ቁጥር፣ ለልጆቻችን ባወረስን ቁጥር ይሄ ያገኘነው መዳን፣ ሃሌሉያ፣ ኧረ ተመስገን። ስለዚህ ኢየሱስ ጥሩ አውራሽ ያድርገን። እውነት ኢየሱስ ካዳንከኝ አይቀር ይሄ ያገኘሁት መዳን ይወረስ፣ ልጄ ይውረስ፣ የልጅ ልጆቼ ይውረሱ፣ ጎረቤት ይውረስ፣ ጓደኛ ይውረስ፣ ዘመድ ይውረስ። ጌታ ሆይ አውርሼ ልሂድ። አረ አሜን አላላችሁ? ምን አድርጌ ልሙት ልሂድ? አውርሼ። እኔ እዚህ ሰፈር ኢየሱስ እያልኩ ኖሬያለሁ። እዚህ መስሪያ ቤት ኢየሱስ እያልኩ ኖሬያለሁ። እኔ ሲሄድ ያንን አስቀጥሎ የሚሄድ ሌላ ትውልድ እግዚአብሔር ይስጠን የሚል ጥሩ አውራሽ ያድርገን ኢየሱስ። እጃችሁን ዘርጉና አሜን በሏ። እኔ ትምህርቴን ጨርሻለሁ። ኢየሱስ መምጫው ደርሷል። ዋና ነገራችን የመዳናችንን ነገር ከፍ እናድርግ።
አሜን።
እሱን ከፍ እያደረግን ለሌላ ምን እያደረግን እያወረስን እንቀጥል። ለማመስገን አዎ ጫማ ባይኖረኝም ለማመስገን፣ ጤና ባይኖረኝም ለማመስገን በቂ ነው መዳኔ። ቆም ብለን ኢየሱስ ሆይ እርዳኝ። እስቲ እጆቻችን ዘርግተን ሁላችንም ቆም ብለን ኢየሱስ፣ እስቲ መዳናችሁን እያሰባችሁ ኢየሱስን እናመስግን። አታሳንሱ ምስጋናውን። እስቲ ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ ተመስገን፣ ኢየሱስ አላላችሁም? ተመስገን እያላችሁ